እና እኔ እኮ መለወጥ የምችለው ለምሳሌ አሁን ልጅቷን okay ይዞልኝ ከገባ ችግር የለብኝም። እኔ
እሱ ጋር ችግርሽ አንቺ እጅሽን ሰተሽ ለመንግስት ልጅቷን አስገቢ፣ እኔ በራሴ ወጪ ካታር ልውሰድሽ። ትስማሚያለሽ? አምስት ሳታወጪ እኔ ካታር ልውሰድሽ አልኩሽ እኮ፣ በእኔ ወጪ፣ ሚዲያ ላይ ሳለምን በራሴ ከኪሴ እኔ ካታር ልውሰድሽ። አንቺ ችግርሽ ከሱ ጋር ነው፣ ከሰውየው ጋር ነው። አልፈልግም አለ። እየመረረሽ ዋጩ። በቃ ቆፍጠን በይ፣ ተለወጪ። እየሰማንሽ ውጣ ከቤቴ በይው። በርሽ ላይ ተቀምጧል።
አይወጣም።
አይወጣም፣ መሄጃ የለውማ። አንቺም ደግሞ ቆፍጣና አይደለሽም። አንቺም ያው ነሽ፣ አትለወጪም። መቼም እንደማትለወጪ ልንገርሽ። እኔ ማዝነው እጅሽ ላይ ላቀፍሻት የ6 ወር ልጅ ነው። አሁን ተነስተሽ አንቺ ውጣልኝ ከቤቴ በይው እስኪ መሄጃ ካለው እኔ አምስት ሳይኖረው
ብዬው የለ በባለፈው ውጣልኝ ስላልኩት እኮ ነው የመጣኝ።
አላልሽም? ኢክራም ጋር ስሄድ ኢክራም እየተናገረች አላልሽም?
አሁን ጫፍሽን ከነካሽ ይኸውልሽ፣ አሁን እዚህ ጋር 11,400 ሰው አለ። እኛ ይኸውልሽ፣ እኔ አላይን ነኝ፣ እኔ አላይን ነኝ። ጫፍሽን ይንካሽ፣ እኔ በርሽ ጋር መጥቼ ፖሊስ ጋር ደውዬ አስይዝልሻለሁ። አንቺ አሁን እውነት እንትን ካልሽ ማለት ነው፣ እውነት ከቆረጥሽ ምናምን ነገር ወላሂ ችግር የለውም። ጫፍሽን አይነካሽም። እዚህ ሀገር ሴት መምታት እንዴት እንደሚያስቀጣ ያውቀዋል እሱ። የት ዘብጥያ እንደሚጥለው ያውቀዋል። መሳፈር ምናምን አይደለም፣ ዘብጥያ ነው የሚጥለው። So አንቺ ቆራጥና ደፋር ከሆንሽ እንዲህ ማድረግ ትችያለሽ።
እያየንሽ ውጣ ከቤቴ በይው። ይህን የማይረባ ማስረገዝ ብቻ የሚያውቀው፣ ሌላ ከማስረገዝ ውጭ ምንም ጥቅም የሌለው፣ በየሄደበት የሚያስረግዝ፣ ኢክራምን አስረገዘ፣ አንቺን አስረገዘ። ቪዲዮ አብሬና እያየንሽ ቪዲዮ አብርተሽ እንዲያየ ነው ውጣ ከቤቴ በይው። ጫፍሽን ሲነካሽ እኛ ፖሊስ እንጠራለን። ይኸው location ሽን ለሪም forward አደረኩላት። ይኸው።
ቤት ያላይን ነው፣ ይኸው ሀቡ ታውቃለች። አንቺ እውነት ቆርጠሽ ከሆነ፣ ውስጥሽ ደምድሞ ቆርጦ ከሆነ እንደዚህ አድርጊና ከዛ እስቲ እሱ ጫፍሽን አይነካሽም። ጫፍሽን ይኸው እየነገርኩሽ ነው። ጫፍሽን አይነካሽም። ምክንያቱም እዚህ ሀገር ሴት ልጅን መምታት ማለት ነው አብራችሁ መግባት ነው አይደለ? አንቺ ደግሞ ready ነሽ አይደለ? ሀገርሽ ለመግባት already የሚወጣው ጫፍሽን
ትኖሪያለሽ ያለ መኖሪያ ፍቃድ። አንቺም ልጅሽም መኖሪያ ፍቃድ ሳይኖራችሁ፣ ልጅሽን ማሳከም ማስከተብ ሳትችይ ህገወጥ ሆነሽ ህገወጥ ልጅ፣ የማይማር ልጅ አረብ ሀገር ላይ ስታሳድጊ ትኖሪያለሽ። ይህን ካልፈለግሽ፣ የልጅሽን future መቀየር የምትፈልጊ ከሆነ አሁን ውጣልኝ ከቤቴ በይው። ስራ ሳይኖረው ሁለት ሴት ያስረግዛል። ስራ ሳይኖረው። ስራ ከሌለ ወንድ ጋር የምትጋደሙ ሴቶች አፈር ብሉ፣ አፈር ያስበላችሁ። ከስራ ከሌለ ወንድ ጋር የምተኙ።
እኔ ለምሳሌ የልጅነት ሚስቴ ናት ብሎ ሲክድ ማለት ነው አማቶች ጋር ደውዬ ሳናግራቸው
እንግዲያው ስሚ፣ ይኸው እንዴት እንደሚከራከርላት ስሚ። የሚቆርጥልሽ ከሆነ።
እኔ ቆርጫለሁ እኮ፣ አሁንም ልጄ እንድትገባልኝ ነው ወይም ራሴ እንድገባ ነው የምፈልግ እንጂ አልፈልገውም። እሱ ነው።
እኮ አንቺ ሄደሽ እጅሽን ለመንግስት ሰጪ ምን ትያለሽ? አስረግዞ እንደ ጣለሽ ትናገሪያለሽ። ቁጥሩን አድራሻውን ትጠይቂያለሽ፣ ትሰጫለሽ። ፖሊስ ካለበት ጆሮውን እየጎተተ አምጥቶ ከንስሎ ብሎ ካርጎ ከዚህ ሀገር ያባረዋል። ደግሞ ለ run away በቃ አለቀ። ህገ ወጥ ሰው ነው። አለቀ። ስለሚያልሽ ስለዚህ አቅራቢያሽ ፖሊስ ጣቢያ ነገ ጠዋት ሄደሽ እጅሽን ስጪ። መንግስት ትኬትሽን ችሎ እስር ቤት አስቀምጦሽ ንጹህ ፍራሽ ላይ ተኝተሽ ንጹህ ምግብ በልተሽ መንግስት ሳምንት ወይ 15 ቀን ቢያስቀምጥሽ ነው። Process አድርጊልኝ ትይኛለሽ፣ ፓስፖርት ኮፒሽን ትልኪልኛለሽ። እኔ process አድርጌ ከሶስቱ የፈለግሽው ሀገር ወስድሻለሁ፣ ወይ ካታር ወይ ባህሬን ወይ ኩዌት። አምስት ሰው ትስማሚያለሽ? ከዛ እስቲ ኢክራም እጇን ሰታ ተከትለው ትገባ እንደሆነ እናያለን። እሱ አንቺ ስትያዢ ሄደሽ እጅሽን ሰተሽ እሱን አብረሽ አስይዘሽው ስትገቢ እስቲ ኢክራም ለሱ ብላ እጇን ሰታ ትገባ እንደሆነ እናያለን። እኔ እንዲሁም በዚህ እውነት ኢክራም ትወዷለች አትወደውም ያረጋግጣል። ልንገረው፣ በ live ላይም እየሰማ ነው፣ በዋትሳፕም ደግሜ ልንገረው። የውልክ አሊ፣ የመጨረሻ የወሰንነው ውሳኔ ሳምራይትም የተስማማችበት ነገ ጠዋት ሄዳ ለፖሊስ እጇን ትሰጣለች። ያንተ ፓስፖርት number፣ everything፣ ስልክክ፣ አድራሻ ካለ ፖሊስ ካለክበት ጆሮክን እየጎተተ ያመጣሃል። ከዛም በኋላ ተቦልከህ block ተደርገህ ከዚህ ሀገር ትሰናበታለህ። ከዛ የዛኔ ኢክራም አንተን የምታፈቅረህ ከሆነ እጇን ሰጥታ ትከተልሃለች። እንደውም ለአንተ ረዳነህ የእውነት ታፈቅረሃለች አታፈቅረህም የሚለውን ማረጋገጫ ይሆነካል። ተማም አትንገሪው እኮ ነው። ይኸው ትንገራችሁ፣ እዛው በሯ ጋር ነው ያለው። በሯን ከፍታ አሁን ቪዲዮ አብርተሽ ሂድ ከዚህ ስትይውኒ ምን አለኝ በ voice፣ እሷ ቤት አይደለም ያለው ትሄጃለሁ። አባሪ ሄዳል ቤት የለው ምን የለው።
የለውማ። እንደውም ልንገርሽ፣ በበቀደም ገብቶ እየተሳደበ እምቢ ሲለኝ ማለት ነው፣ አላቅልሽም ስለ ልጅቷ የማይመለከተኝም ሲለኝ እጃዛ ቤት የሚኖርበት ሌላ ቦታ ነው። እጃዛ ቤት
አንዴ ዝም በይና ላሰማሽ። ችግር እንትኑ በደንብ አይስማም።
ባልና ልጅ አላት ምናምን እያላችሁ ታሳጧታለች።
ባልና ልጅ አላት እያላችሁ ታሳጧታላችሁ። ባሏ እኔ ነኝ፣ ልጇ ነቷን በምን በኩል እንዳጣራሽ ንገሪኝ። አማቾች የምትያቸው እነማን ናቸው? የእሱን እናትና አባት እንዳይሆን ህጋዊ ጋብቻ ሳይኖራቸው አማቾች የምትያቸው?
ያው እንግዲህ ብለሻቸው ከእነሱ ጋር አወራለሁኝ።
ታዲያ እሺ፣ ችግር የለም ቀጥይ። እንደዛ ይባላል። እኔ የ boyfriend እናትና አባት አማች እንደሚባል አላውቅም ነበር። እሺ sorry፣ ቀጥይ ውዴ።
እና እናቱ ጋር እንደዚህ ደውዬ ሳናግራቸው ማለት ነው፣ የልጅነት ሚስቴ ናት ሲለኝ ደውዬ ምንድን ነው አለ የሚያወራው? እኔ እዚህ ላይ እንደዚህ ሁኜ ተቀምጬ ለምንድን ነው እንደዚህ እያለ የሚያወራኝስ? ምንድን ነው ያለው ነገር እናቴ ብዬ ስጠይቃት እናቱ እንደውም ልጄ ዝም ብሎ ሲያወራ ነው እንጂ ልጅቷ ባለትዳር ናት፣ ልጅ አላት። እንደውም ባሏን እዚህ ሀገር ቤተሰቦቿ ጋር ሁሉ ተጣልታ ማለት ነው እዚያ ያለውን ቦታ የእናት አባቷን ሽጣ ከዚያ አምጥተው ባሏን ሌላ ጋር እየተልከሰከሰች እምቢ ስትለው ከርቷት አሁን የት ነው ያለ? እሱ ሳውዲ አረቢያ ነው ያለ።
ባሏ?
ባሏ ሳውዲ አረቢያ ነው ያለ።
አድራሻለሽ?
ሳውዲ አረቢያ ነው ያለ ባሏ።
ሳውዲ አረቢያ ስሙ ስልኩ ምናምን አለሽ?
ስሙና ስልኩ የለኝም።
እንዴት አታጣሪ? ልታጣሪ ይገባ ነበር።
አቡ ከሌላ ጋር መልከስከሱን በምን አወቀች? ማሪ እሷ ከዚህ በፊት ከሌላ ጋር መልከስከሱን በምን አወቀች?
ማን ነገረሽ? እሷ ባሏ ከዚህ በፊት ስትልከሰከስ እንደያዘች የለመደች ናት ማለት ነው። በአንቺ ባል ብቻ አይደለም።
አብሯቸው የኖረ ሰው አለ። እንዲሁም የሆነ ልጅ ገብቼ ሳናግረው ማለት ነው፣ ይችን ልጅ ታውቃታለህ ወይ ምናምን ብዬ ሳናግረው ማለት ነው፣ እንደው እውነት እሷን ይዞ ከሆነ ዝም ብለሽ እንደ ቆሻሻ እንደዚህ ተፍተሽባቸው ለፊ፣ እሷ ከማንም ጋር ሲያወጣ ሲያገባት ኑሮ ባሏም እንዲህ አድርጎ የተዋት ሴት ናት። ለዚያ ነው እንጂ ለሌላ ነገር አይደለም። አንቺ በዚች ሴት ልትቀኝና ምንም አይነት ነገር ሊሰማሽ አይችልም ነው ያለኝ። ስለዚህ እናቱ ለራሱ ነግራኛለች።
ማሪ እኮ አሁን እኮ አንቺ እኮ ነሽ ያስቸገርሽው እኮ። ልጁማ ቆፍጠን ብሎ እኮ መለሰ እኮ የሚመልሰውን መልስ። አንቺ እኮ ነሽ ቆፍጠን ብለሽ መልሰሽ ያመሽ። ልጁ እኮ አልፈልጋትም በቃ ያችኛዋን ነው የምፈልገው ብሎ እኮ በአደባባይ እየተናገረ ነው። አንቺ ቆፍጠን ያለ እርምጃሽ
አገሬን ገብቼ ልጄን ለእናቴ ሰጥቼ ወደ ሌላ ሀገር ሄጄ መስራት እችላለሁ እኮ። እዚህ ላይ እኮ የተቀመጥኩት ልጅ ስለያዝኩ ነው እንጂ እጄ ቆማጣ